በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እናታችን እመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። በሚኖረን ጊዜ የምንማርበት የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ እስከ ፍጻሜ ምዕራፍ ያለው ይሆናል። ቃሉን አነበዋለሁ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱለት ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለው። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱም ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴንና ነቢያትን የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም አለው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። በሚኖረን ጊዜ ርዕስ አድርገን የምንማርበት ክፍል አብርሃም አባት ሆይ ማረኝ የሚል ይሆናል። እስቲ ቃሉን አብረን እንበል። አብርሃም አባት ሆይ ማረኝ። ትልቅ ጸሎት ነው አይደለም? ይህንን ቃል መነሻ አድርገን እንማራለን። እግዚአብሔር አምላካችን በምሕረቱ በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አምላካችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት በመዋዕለ ሥጋዌው በመዋዕለ ስብከቱ በጣም ብዙ ምሳሌዎችን ጠቅሶ አስተምሯል። እጅግ በጣም እንደውም አስቀድሞ በነቢዩ አፌን በምሳሌ ከፍታለሁ ተብሎ ትንቢት ስለተነገረለት ክርስቶስ ከሚያስተምራቸው ትምህርቶች ውስጥ የሚበዙት ምሳሌ ያላቸው ናቸው። ብዙ ታሪኮች ተናግሯል። ክርስቶስ የተናገራቸው ምሳሌዎች አብዛኞቹ ትክክለኛ የተፈጸሙ ታሪኮች አይደሉም። ጥቂቶቹ ደግሞ በትክክል የተፈጸሙ እውነተኛ ታሪኮች ናቸው። ለምሳሌ አሁን እኛ ለማስረዳት ስንፈልግ አንድ ሰውዬ ነበረ ብለን የምንፈጥረው ታሪክ አለ አይደለ? ውስጡ ሞራል ያለው እንዲህ ለማለት ተፈልጎ ነው ተብሎ የሚተረጎም ምሳሌ ነው። ክርስቶስ ቅኔያዊ ወይም metaphor ሊባል የሚችል ምሳሌዎች ተናግሯል። በጣም ብዙ ምሳሌዎች ግን በእውነት ያልተፈጸሙ ታሪኮች ናቸው። ሁለተኛው ክርስቶስ የተናገረው ምድር ላይ የተፈጸሙ የተከናወኑ ታሪኮች ናቸው። ምድር ላይም ከምድር ውጭም ሊሆን ይችላል፣ ሰማይ ላይ። አሁን ያነበብነው ክፍል የአንድ ባለጸጋና የአንድ ድሃ ታሪክ ነው።
ይሄ ታሪክ እውነተኛ ታሪክ ነው። ምሳሌ ወይም ደግሞ ክርስቶስ ለማስተማር ብሎ የፈጠረው ታሪክ አይደለም። ምሳሌ አለመሆኑን የምንረዳው በምንድን ነው ካላችሁ፣ እዚህ ታሪክ ውስጥ በስም የተጠቀሱ ሰዎች አሉ ይሉ አሉ። አልዓዛር የሚባል ሕመምተኛ ሰው፣ በሽተኛ ሰው ነበር። አብርሃም የሚባል ደግሞ ጻድቅ ሰው ነበር። አብርሃም እውነተኛ ሰው ነው አይደለም? የኖረ አበ ብዙኃን ነው፣ ታላቅ ጻድቅ ነው። ስለዚህ ክርስቶስ ምሳሌ አይደለም የተናገረው፣ ወይም ደግሞ ምሳሌነት እንዲሆን ለማስተማር ሳይሆን በትክክል መሬት ላይ የተፈጸመ እውነተኛ ታሪክ ነው። ይህንን ብለው በሌሎች የእምነት ተቋማት ይሄ ታሪክ እኮ ክርስቶስ ለማስረዳት ምሳሌ ብሎ ጠቀሰው እንጂ እውነተኛ ታሪክ አይደለም የሚሉ አሉ። Parable ከሚባሉት ወይም ምሳሌ ከሚባሉት ውስጥ ነው እንጂ እውነተኛ የተፈጸመ አይደለም ይላሉ። ምክንያቱም ብዙ የሚያሳየው የሚነካው ሃይማኖታዊ ነጥቦች እዚህ ታሪክ ውስጥ ስላለ፣ ስለዚህ ክርስቶስ በዚህ የመጽሐፍ ቅዱስ ክፍል ላይ የተናገረው እውነተኛ ታሪክ ነው። እንዲህ ይላል ታሪኩ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጸጋ ሰው ነበር። ዕለት ዕለት እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ ደግሞ በቁስል ተወርሶ ከዚህ ሰውዬ በር ላይ ከደጁ ተኝቶ ነበር ይላል። የሁለት ሰዎች ታሪክ ነው። የአንደኛው ሰው ስም ማን ነው? አልዓዛር። የሁለተኛው ስም አልተናገረም ክርስቶስ። በምሳሌ ነዌ እንላለን። በትርጓሜ ቤት ሊቃውንት የባለጸጋውን ስም ነዌ ይሉታል። ክርስቶስ ግን የተናገረው ስም የድሃውን ነው እንጂ የባለጸጋውን ስም አልጠራም። ይሄ ዝም ብሎ ያደረገው ነገር አይደለም። የሁለቱንም ስም ጠርቶ መናገር ይችላል። ምክንያቱም ሁለቱም ስም አላቸው። ድሃም ቢሆን ስም አለው ነው አለው አይደል? ስም መቼስ ከሀብት ከድህነት ጋር አይገናኝም። ክርስቶስ ግን የድሃውን ስም ጠርቶ የባለጸጋውን አልጠራም። ለምን? እግዚአብሔር የሚያውቃቸው ሰዎች፣ እግዚአብሔር በስም የሚጠራቸው ሰዎች የተናቁ ሰዎች ናቸው። አልዓዛር ድሃ ነው። ድሃን ሰው በስሙ ይጠራው አይጠራውም? አንድ የኔ ቢጤ መጥቶ፣ አንድ ድሃ መጥቶ፣ አንድ ነዳይ መጥቶ እንጂ እገሌ መጥቶ አንልም። የፈለገ ብዙ ዓመት ብናውቀው ቤታችን እየተመላለሰ የሚለምን ነዳይ ቢኖር በስሙ ጠራዋለሁ አንጠራው። ባለጸጎችንስ ከቁልምጫ ጋር የምንጠራቸው አይደል? በደንብ በሚገባ ክብር። እግዚአብሔር የሚያውቃቸው ሰው የማያውቃቸው ሰዎች አሉ። ሰው የሚያውቃቸው ደግሞ ማን ያውቃቸው? አያውቃቸውም ሲባል የእውቀት ጉዳይ አይደለም። እግዚአብሔር የማያውቀው ነገር አለ፣ ግን እያወቀ አያውቃቸውም። በዕለተ ምጽአት ምን አለ? በስምህ አጋንንትን አላወጣንም ሙት አላስነሳንምን ይሉኛል፣ እኔ ግን ምን እላቸዋለሁ? እንደዚህ ከመባል ይሰውረን እግዚአብሔር። አያውቃቸውም እንዴ? ያውቃቸዋል፣ ግን እያወቀ ላያውቃቸው ይችላል እግዚአብሔር። እንዲህ አድርገናል እንዲህ አድርገናል ይሉኛል፣ እኔ ግን አላውቃችሁም። ስለዚህ የባለጸጋ በእግዚአብሔር ያልታወቀ በሰው የታወቀ ነው። ምድር ላይ ዝነኛ የሆኑ ሰዎች አሉ፣ በሰማይ ግን እግዚአብሔር የማያውቃቸው ማለት ነው። በዚህ ምድር በጣም የተከበሩ የታወቁ፣ በዓለማዊው መድረክ በጣም ትልቅ ቦታ የሚሰጣቸው፣ በመንፈሳዊ ቢሆን ማለት ነው በጣም የምናውቃቸው ሰዎች አሉ፣ በእግዚአብሔር ግን ላይታወቁ ይችላሉ። የስንክሳራችን ጳጉሜን መጨረሻ ላይ ስንክሳር ብዙ ቅዱሳን ስም እየጠራ የሚያነሳ መጽሐፍ ነው። ስንክሳር አለ። መጨረሻ ላይ ምን ይላል? ስማቸውን ስለጠራናቸው ስላልጠራናቸው ቅዱሳን ብለህ ምን ብለህ ማረን። ስማቸውን ስላልጠራናቸው ማለት እኛ እናውቃቸውም፣ አንተ ግን ምን ትላቸዋል? ታውቃቸው። እንደውም የግብፅ ቤተክርስቲያን Anonymous Saints ብላ በዓመት አንዴ ታከብራለች። ስማቸው ለማይታወቅ ቅዱሳን፣ ሰው የማያውቃቸው ማንም ያውቃቸው ማለት እግዚአብሔር የሚያውቃቸው ብዙ ቅዱሳን አሉ። ባህታውያን አሉ፣ መናኞች አሉ። ባህታዊ ማለት ከተማ የሚመጣና ከተማ ባለው ጉዳይ ላይ ሚና ያለው ማለት አለ። ብሁት ማለት ባህታዊ ብቸኛ። እውነተኞቹ ባህታውያን የገዛ ስማቸውን ሁሉ ይረሳሉ። ይገርማቸዋል። ዓለም ላይ ያለው ማን ነበር ስሜ እስከዚህ ድረስ አያውቁ። እኛ እንኳን ልናውቃቸው እነሱ ራሳቸው ምን ይላሉ? አሁን የቀበሌ ቤት ይዞ ባህታዊ ያስኬዳል? አያስኬድም። እዚህ እኛ መሀል ሆኖ አይሆንም። ሰው የሚያውቃቸው አይደሉም። ማን የሚያውቃቸው ናቸው? እሱ ከሚያውቃቸው ቅዱሳን በረከት ያሳድርብን። ስለዚህ ይህንን ድሃ በስሙ ጠራው እግዚአብሔር። ምን ይላል ነቢየ እግዚአብሔር ዳዊት? ስማቸው በምድር ላይ ከተጻፈ ሰዎች አድነኝ ይላል። ስማቸው በምን ላይ? በምድር የታወቁ ዝነኛ ሰዎች አሉ፣ ዓለም የሚያውቃቸው ግን እግዚአብሔር የማያውቃቸው እና በእግዚአብሔር ለመታወቅ ሁላችንም በቸርነቱ ይርዳል። ይህ ባለጸጋ ሰው እና የድሃው ታሪክ ስታዩት መጨረሻ ላይ ድሃው ወደ ገነት ገባ ወይም ወደ አብርሃም እቅፍ ገባ። ባለጠጋው ግን ወዴት ወረደ? ወደ ሲኦል። ይህ ባለጠጋ ምን አጥፍቶ ነው ሲኦል የወረደው? ምን አጠፋ? በዚህ ታሪክ ላይ ምንድን ነው የሚለው? ስለዚህ ባለጸጋ ሕይወት የተጻፈልን ዕለት ዕለት እየተመቸው በደስታ ይኖር ነበር፣ ባለጸጋ ነበረ ይላል። ምን ነበረ? ባለጸጋ። ሀብታም መሆን ኃጢአት ነው አይደለም? አይደለም። ባለጠግነት ኃጢአት አይደለም። ሀብታም መሆን ኃጢአት ከሆነ የፍጥረት ሁሉ ሀብት ባለቤት የሆነው ማን ነው? ስለዚህ እሱ ሊጠየቅ ነው ማለት ነው። እግዚአብሔር እንደውም ባለጠጋ ይባላል። ባዕል ማለት ሀብታም ነው። ባለጸጋ ማለት በጸጋ በስጦታ ሀብት ያለው ማለት ነው። እግዚአብሔር ግን ባለጸጋ እንኳን አይባልም፣ ባዕል ነው የሚባለው። ራሱ ሀብት ነው፣ ራሱ ብዑል ነው፣ በራሱ ነው ሀብቱ። ማንም የሰጠው አይደለም። ሌሎች ቢሰጣቸው ሀብት ቢኖራቸው ከማን ያገኙት ነው? ስለዚህ ባለጸግነት ኃጢአት አይደለም፣ ድህነትም ጽድቅ አይደለም። ይህን በደንብ መለየት አለብን። በመድህየቱ ሰው ይጸድቃል፣ በባለጸግነቱ ደግሞ ይኮነናል ማለት አይደለም። ባለጸግነት ፈተና ሊሆን ይችላል፣ ኃጢአት ሊያሰራ ይችላል። አዎ፣ ድህነትም ኃጢአት ሊያሰራ ይችላል። ጠቢቡ ሰሎሞን ሲጸልይ ምን አለ? ሁለት ነገሮችን አትከልክለኝ አለ እግዚአብሔር። እጅግም ድሃ አታድርገኝ፣ እጅግም ባለጠጋ። ድሃ ሆኜ እንዳልሰርቅ በሐሰትም እንዳልምል አለ። በድህነት ምክንያት መስረቅ ይመጣል፣ ከረሃብ የተነሳ በሐሰት መማል ይመጣል። በአንጻሩ ደግሞ ባለጠጋም አታድርገኝ እጅግ፣ ለምን? እግዚአብሔር ማን ነው እንዳልል እንዳልጠግብ አለ። በባለጠግነት ምክንያት የሚመጣ ኃጢአት አለ፣ በድህነትም የሚመጣ ኃጢአት አለ። መልክዐ ኤዶም የተባለ ጸሎታችን ላይ ደግሞ ምን ይላል ደራሲው? በልብስ ወበሲሳይ ኢታርእይኒ ንዴተ እስመ ቁረ ረሃብ ያረስዕ ጸሎተ ይላል። ድንግል ሆይ ኢትኅድግኒ ዐቂበ ኩሎ መዓልተ ወሌሊተ፣ ቀንም ሌሊትም እኔን መጠበቅ አትተይ። ኀበ ሖርኩ ፍና ወኀበ ኀደርኩ ቤተ፣ በሄድኩበት መንገድ ባደርኩበት ቤት ሁሉ ጠብቂኝ፣ እኔን አትርሺኝ። ማርያም ድንግል ዘትሜግቢ ነፍሳተ፣ ነፍሳትን የምትመግቢ ማርያም ሆይ በልብስ ወበሲሳይ ኢታርእይኒ ንዴተ፣ በልብስና በምግብ መቸገርን ምን አትበይ አታሳይኝ። እስመ ቁረ ረሃብ ያረስዕ ጸሎተ፣ ረሃብና ብርድ ጸሎትን ያስረሳል ይላል። ስለዚህ ድህነት ለኃጢአት ምክንያት ሊሆን ይችላል፣ ባለጸግነትም ለኃጢአት ነው። ስለዚህ ይሄ ባለጸጋ ባለጸጋ መሆኑ ኃጢአት ሊሆን አይችልም። ደግ ሰው ሊሆን ይችላል፣ ለፍቶ አዳሪ ሊሆን ይችላል። አሁን አንዳንድ ሰው እኔ ሰርቼ በገባው የራሴን ሕይወት ጥንቅቅ አድርጌ ከኖርኩ ምን አጠፋው ይላል። አዎ፣ እንደውም መጽሐፍ ቅዱስ ባለጠግነትን የሚቃወም መጽሐፍ አይደለም። መጽሐፈ ሲራክ ላይ ምን ይላል መሰላችሁ? ገንዘብ በቃኝ አትበል ይላል። እየሰማችሁ ነው? ምን አትበል? ገንዘብ በቃኝ አትበል። አደራ ይህችን ጥቅስ ይዛችሁ እንዳትሄዱ ከነ ትርጓሜው ነው። ገንዘብ በቃኝ አትበል ማለት ምን ማለት ነው? ስትሰራ፣ ስትለፋ፣ ስትደክም ኖረህ ገንዘብ ስታገኝ በቃ ይሄ ለእኔ ይበቃኛል ብለህ ስራ መስራትን ምን አትበል። ምናልባት ከሚያስፈልግህ በላይ ገንዘብ የምታገኝበት ኃይል ጉልበት ከሰጠ እግዚአብሔር የሰጠህ ለሌሎች ሰዎች እንድትተርፍበት ስለሆነ ገንዘብ በቃኝ አትበል። ገብቷችኋል አይደል? አዎ። ስራን ምንም ቢሆን አያስቀረውም። ብንመንንም አንድ ሰው ዓለምን ጥሎ ወደ ምናኔ ወደ ምንኩስና ቢገባም ስራው ግን መቆም የለበትም። ገዳማቱ ስትሄዱ ምን አለ? ጸሎት ብቻ ነው። አዎ፣ ከስራ መመነን አይቻልማ። ገንዘቡን መናቅ ይቻላል፣ ዓለምን መናቅ ይቻላል፣ ስራው ግን ይቀጥላል። አባ ስልዋኖስ የተባለ አባት ያለበት ገዳም አንድ ሰው ሄደ፣ ገና በምንኩስና ለመኖር ማለት ነው። ተቀበሉት። ከዛ ከሌላ ገዳም የመጣው በዓት ተሰጠው፣ ዘግቶ መጸለይ ጀመረ። ከዛ ተነስና ስራ ተሳተፍ አሉት፣ ቁፋሮ አለ ገዳም ሲሉት፣ አይ እኔ ልጸልይ ነው እንጂ ልቆፍር አልመጣሁም አለ። ነው አሉት። አዎ። ከዛ አባ ስልዋኖስ ምን አለ? አይ እንደዛ ከሆነ በሉ ማታ ምግብ ሲበላ ደወል ይደወላል፣ መጥቅ ይባላል፣ ደወል ይደወላል። እሱን ሳትመቱ ዝም ብላችሁ ተሰብሰቡና ብሉ አለ። ከዛ ተሰብስበው በሉ መነኮሳት። አሁን ይሄ ሰውዬ ቢጠብቅ ቢጠብቅ አይደወልም። ራበው። ከዛ ሄደና አባ ስልዋኖስ ጋር አባቴ ወንድሞች ራት በሉ እንዴ አለ። አዎ በሉ። ታዲያ እንደው በሀገራችሁ እንግዳ አይከበርም አትጠሩኝም እንዴ አለ። አይ አንተ መንፈሳዊ ስለሆንክ ምግብ አያስፈልግህም ማለት ነው። የማይሰራ ከሆነ ምን አይልም አይበላም። የቤተክርስቲያን ትምህርት ይሄ ነው። ገንዘብን መናቅ ይቻላል፣ ግን ስራን መናቅ አይቻልም። በምንም ቢሆን አባ ዮሐንስ፣ አቡነ ዮሐንስ የተባሉ ደግሞ ሊቀ ጳጳስ ምን አሉት ይባላል። አንዱ ሰው የቆሎ ተማሪዎች እዚህ አብነት ትምህርት ይማራሉ፣ እሱ እዚህ ቁጭ ብሏል። እንዴ አንተ አትማርም እንዴ እዚህ ምን ትሰራለህ ሲሉት፣ ብፁዕ አባታችን ምን እየበላሁ ልማር አለ። እየሰማችሁ ነው? አሁን ምን እየበላ ነው የምትደነቁረው አሉት። እየበላ ማለት አሁን። ስለዚህ የቤተክርስቲያን ትምህርት ስራ፣ ባለጸግነትን፣ ሀብት ማፍራትን አይቃወምም። ቅዱስ ዮሐንስ አፈወርቅ ሀብትን አንቃወምም፣ ከሀብት በስተጀርባ ያለውን ትዕቢት ነው ይላል።
ሀብት የሚያመጣውን ዝሙት፣ ሀብት የሚያመጣውን ክፉ ነገር ነው እንጂ ሀብትን አንቃወምም። በሀብታቸው ያወቁበት የጸደቁበት ሰዎች አሉ። ሰርቶ ሀብት አፍርቶ ለነፍስ ለመጠቀም እግዚአብሔር በቸርነቱ ይርዳል። ታዲያ የባለጸጋ ምንድን ነው ጥፋቱ? ምን አጠፋ ካላችሁ ዕለት ዕለት እየተመቸው በደስታ መኖሩም ችግር የለውም። ሰው አትልበስ አይባልም፣ መልበስ ይችላል። ደግሞ የሚለብሰው በጣም ውድ ነው። ቀይ ልብስና ቀጭን የተልባ እግር ማለት በዛ ጊዜ አለ የሚባለው ልብስ ነው። መዘነጥ ልብስ፣ ጥሩ ልብስ መልበስ ኃጢአት ነው አይደለም? እግዚአብሔር አትልበሱ አይልም። የመጀመሪያ አልባሽ ራሱ እግዚአብሔር አለ። አዳምና ሔዋን ከገነት ሲወጡ ምን አለበሳቸው አላችሁ? ምን አለበሳቸው? ቁርበት አለበሳቸው። Leather ነው የለበሱት ማለት ነው አይደል? እንግዲህ የመጀመሪያው አለ የሚባል ልብስ ነው የለበሱት። ከልብሱም ተቃውሞ የለውም። ምንድን ነው የዚህ ሰውዬ ኃጢአት ካላችሁ አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ይህ ሰው ዕለት ዕለት እየተመቸው ነው በደስታ የሚኖረው። ሰው ሁሉ አይመቸው ማለት እሱ ግን ዕለት ዕለት ምን ይለው ነበር? ይመቸው። ሰው ሁሉ አይመቸው፣ እሱ ግን ደስ ብሎት ልብስ እየቀያየረ እየለበሰ እየዘነጠ ይወጣል ይገባል። በደጁ ግን አልዓዛር የሚባል ድሃ በቁስል ተወርሶ ምን ብሎ ነበር? ተኝቶ ነበር። መልበስ ማጌጥ፣ የተመቸ ሕይወት መኖር ኃጢአት አይደለም። ድሃ በር ላይ ቁጭ ብሎ ግን ይከብዳል። አይከብድም? ይከብዳል። ዕለት ዕለት እየተመቸው ሲኖር እሱ ዕለት ዕለት እየቆሰለ እየተሰቃየ ይኖር ነበር። ድሃውን እያየን አላየሁትም እንዳይል ይሄ ድሃ የተኛው የት ነው? በሩ ላይ ነው። በሩ ላይ ነው። አይ እኔ እኮ አላየሁትም ማለት አይችልም። ሲወጣ ያየዋል፣ ሲገባ ያየዋል። ይህንን ድሃ አይቶ እንዳላየ መሆኑ ያስጠይቀዋል። አስበው አንተ ተመችቶ ያማረ እንግዲህ የሰውዬ ምግብ ተርፎታል፣ ልብስ ተርፎታል፣ እየቀያየረ ዕለት ዕለት እየተመቸው ሲኖር እዚህ ወንድሙ ደግሞ ይሰቃያል። እግዚአብሔር ለምን የራሳችሁን ሕይወት በጥሩ ኖራችሁ ብሎ አይጠይቅም። ይህ ሰው እኮ ዘማዊ ነበር አይልም። ዘማዊ አልነበረም። አመንዝራ ነበረ፣ ሰካራም ነበረ፣ ሌባ ነበረ፣ ወንበዴ አይልም። ዕለት ዕለት እየተመቸው በደስታ ምን ይል ነበር? ይኖር ነበር ነው የሚለው። ግን ደስታው ከድሃው አጠገብ መሆኑ ነው ክፋቱ። በድሆች መካከል የድሎት ኑሮ መኖር በጣም ከባድ ነው። አንድ ጸሐፊ አለ Lords of Poverty የሚል መጽሐፍ ጽፏል። የድህነት ጌቶች፣ ድሃ አስቀምጦ በድሃ መሀል መቀማጠል ማለት ነው። ይህ ሰው ደጋግሞ ነው ያየው። ስንት ድሃ ነው በሩ ላይ የተኛው? ስንት ቁስለኛ ነው የተኛው? ስንት ነው? አንድ ሰው። ይህንን ሰው ከድህነት ወደ መልካም ነገር ማምጣት ይችላል አይችልም? ይችላል። አንዳንድ ሰው እርዱ ሲባል እኔ ስንቱን ረድቼ እችለዋለሁ፣ የአገሩ ድሃ አገሩ በሙሉ እኮ ነዳይ በነዳይ ነው፣ ከአቅሜ በላይ ነው፣ እኔ ሁሉንም መቀየር አልችልም። ይሄ ባለጸጋ ግን ስንት ድሃ ነው ያየው? አንድ ድሃ። ይህንን ድሃ መቀየር ይችል ነበር። እግዚአብሔር በነዳያን ምክንያት ምን ያህል እንደሚኮንን እንደሚፈርድ ነው የሚያሳየው። ይህ ሰው ምንም ሳያጠፋ ድሃውን ግን አይቶ እንዳላየ በመሆኑ ምክንያት ወደ ሲኦል ወረደ። ነዳያንን መርሳት እንግዲህ ነዳያን ለእኛ ለጽድቅም ለኩነኔም የተቀመጡ ናቸው። ወይ ሊያስፈርዱብን ወይ ሊያስፈርዱልን ማለት ነው። ድሆችን መርዳት ምጽዋት ቤተክርስቲያን ትልቅ ቦታ ነው የምትሰጠው። አንተ እየተመቸህ ደግሞ ድሃን ማየት የመጨረሻ ከባድ ነገር ነው። እሱ ዕለት ዕለት እየተመቸው ቅዱስ አምብሮስ የተባለ ሊቅ ምን ይላል? አንተ የመሬት ምንጣፍ ለመምረጥ ተቸግረህ ቆመሃል። ለመምረጥ ምንጣፍ ምን አይነት ላንጥፍ መሬት ላይ ብለህ፣ ወንድም ግን የሚለብሰው አጥቷል ይላል። አንተ የምትበላው ዛሬ አልተስማማኝም ትላለህ። ቤት የሰቀልካቸው የማትለብሳቸው ልብሶች የወንድም ልብሶች ናቸው ይላል። እርቃኑን የሆነ ውጭ ወንድም አለ፣ አንድ ወንድም አለ፣ እየጠበቀ ነው ይህንን ልብስ ለመልበስ። ቅዱሳን በጣም ወደ እግዚአብሔር ሲቀርቡ ለለበሱት ልብስ ለበሉት ምግብ ራሱ ጥፋተኝነት ይሰማቸዋል። ቅዱስ ዮሐንስ ወንጌላዊ ገድሉ ላይ ምን ይላል? ልብስ አይለብስም ነበር። ምን ያደርጋል? ልብስ ያወጣና መሬት ላይ ይጥላል ውጭ። ከዛ ሰው መጥቶ ያን ልብስ ካነሳው የወንድሜን ልብስ ይዤበት ነበር ለካ ይላል። እየሰማችሁ ነው? የማንን ልብስ? አዎ፣ እሱ ሊለብሰው ይችል የነበረውን ልብስ ነው የነካው ወስጄው ነበር ይላል። አሁንም አውጥቶ ልብስ ይጥላል። ሰው ካነሳው የወንድሜን ልብስ ወሰድኩት ይላል። መጨረሻ አንዱን ግን ልብስ ግን ሲጥለው ፀሐይ ዝናብ ተፈራረቀበት፣ የማይረባ ልብስ ስለሆነ ማንም አልነካውም። አይ ይሄ የኔ ልብስ ነው ብሎ ለበሰው። ስለዚህ እኛ የማንለብሳቸውን ልብሶች ሊኖሩን ይችላሉ። አንለብሰውም፣ ግን ለማስታወሻ ቢቀመጥ ደስ ይላል። ለማንኛውም ማለት ነው። ይህ ልብስ የወንድማችን ልብስ ነው። ቤተክርስቲያን ነዳያንን ድሆችን ማገዝን እንደውም ከራሷ ጥቅም በላይ ታስበልጠዋለች። ማለት ቤተክርስቲያንን መርዳት፣ ለቤተክርስቲያን አስራት በኩራት ማውጣት ጥሩ ነው። አስራት በኩራት በእርግጥ የእኛ ገንዘብ አይደለም፣ እዚህ ውስጥ አታስገቡት። ከዛ ውጭ ግን ለቤተክርስቲያን ከምናደርገው አስተዋጽኦ በላይ ነዳያንን መርዳት በጣም በጣም ወሳኝ ነው።
ቅዱስ ዮሐንስ አፈወርቅ የተባለው የቤተክርስቲያናችን መምህር ምን ይላል መሰላችሁ? ቤተ መቅደሱን መጥተህ በወርቅ በዕንቁ ታስጌጠዋለህ፣ ወንድምህ ግን እርቃኑን ውጭ ወድቋል ይላል። ክርስቶስ በር ላይ ወድቆ እርቃኑን እያየው እሱን ጥለህ ረግጠህ ገብተህ ትጸልያለህ። በር ላይ ካለው ነዳይ ጋር ካላገኘኸው ክርስቶስን መቅደስ ውስጥ ገብተህ ልታገኘው አትችልም። አያችሁ ምን ያህል እንደሚያስብል። ሌላው አባት ደግሞ እንዴት ከባድ ንግግር ተናገረ መሰላችሁ? ምን አለ? ግድ የለም ብዙ ሻማ ገዝታችሁ መቅደስ ውስጥ አምጡና አብሩ ባለጸጎች ሆይ ይላል። መቅደሱን ሻማ በሻማ አድርጎ አብሩት፣ ግን የድሃው እንባ ያበራችሁትን ሻማ ያጠፋዋል ይላል። ድሃው ሲያለቅስ እግዚአብሔር ፊት ቆሞ ምን ነው ተውከኝ ሲል ያኔ የሰጣችሁ ስጦታ ሁሉ ዋጋ ያጣል ይላል። ስለዚህ እንደዚህ ከማድረግ እግዚአብሔር በቸርነቱ ይሰውረን። ይህ ባለጸጋ እያየ እንዳላየ እየበላ እየጠጣ ዕለት ዕለት እየተመቸ ይላል። ምን አይነት ጭካኔ! ምንም የማይመስለው ሰው አለ። እሱ ተመችቶት ለምን ኬክ አይበሉም አለች ይባላል። የእንግሊዝ ንግስት ኢትዮጵያ መጥታ ሰው ተራበ ሲሏት ለምን ኬክ አይበሉም አለች። አሉ። ለምን ኬክ አይበሉም አይነት አስተሳሰብ ያለው ሰው አለ። እሱ ስለተመቸው ምንም የተፈጠረ የማይመስለው የሌሎች ችግር ችግር መስሎ የማይታየው እና ይህ ባለጸጋ ለኩነኔ የዳረገው ሌላ ኃጢአቱ ሳይሆን ድሃውን እያየ እንዳላየ መሆኑ ነው። ባለጸጋው እሺ ይህን ስላደረገ ነው። ድሃው ለምንድን ነው የጸደቀው? ድህነት ያጸድቃል? ያጸድቃል? ከስንፍናም ሊመጣ ይችላል። ድህነት እኮ ከስንፍናም ሊመጣ ይችላል። መቼስ እርግማን የሚባል ነገር የለም፣ እጅ ላይ ነው ያለው። ሰው ድህነቱ ከስንፍናው ከድክመቱም ሊመጣበት ይችላል። ከድሃ መወለድ የእሱ ጥፋት አይደለም። ድሃ ሆኖ መሞቱ ግን የእሱ እጅ አለበት፣ የለበትም? አለበት። ታዲያ ይህ ሰው የጸደቀው ድሃ ሆኖ ስለሆነ ነው ወይ? አልዓዛር ስለቆሰለ ስለታመመ ይጸድቃል ወይ ካላችሁ አይደለም። ይህ ሰው ድሃ ሆኖ ቁስለኛ ሆኖ ይኖር የነበረው ከባለጸጋው በር ላይ ነው። ባለጸጋው ዕለት ዕለት ሲመቸው ይሄ ድሃ ሰው ያያል። ምን ይላል? ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር ይላል። ከምን ሊጠግብ? ከፍርፋሪ። አሁን ሰዎች አጠገባቸው ሌላ ድሃ ካለ ድሃ በድሃ ይጽናናል። አይጽናናም? ይጽናናል። በሽተኛ በበሽተኛ ምን ይላል? ሰው አሁን ሆስፒታል ውስጥ በጣም ይተዛዘናል አይደል? አንዱ እዚህ ሲያመው ሌላኛው ሲያቃ አንዱ ምን አለ ይባላል። ሆስፒታል ውስጥ አብረው ገብቶ ሁሉም ሲያቃስቱ ሲያቃስቱ ቆዩ። በኋላ ሌሎቹ ሻል አላቸው። የሚያቃስት ጠፋ፣ እሱ ብቻውን አቃሰተና ወገኖች የመጣንበትን አንርሳ እንጂ አለ። አብሮት ምን እንዲሉ እንዲያቃስት ምንድን ነው? አንዱ በሌላው ማቃሰት፣ አንዱ በሌላው ችግር ምን ይላል? ይጽናናል፣ ይጽናናል። አይ አንዳንዴ ደግሞ እሱ እኔ ጨጓራዬን አመመኝ ብዬ እማረራለሁ፣ ለካ እንዲህ አስጊ ነገር አለ እያለ በሌላው በሽታ በሌላው ችግር ይጽናናል። ይህ ባለጸጋ ይህ ድሃ ሰው ግን ከጎኑ ያለው ዕለት ዕለት የሚመቸው ባለጸጋ ነው። ልብስ እየቀያየረ የሚወጣ እሱ ራቁቱን ነው። እሱ ልብስ እየቀያየረ ይወጣል። እሱ ርቦታል፣ ዕለት ዕለት እየተመቸ ይኖራል። ፈጣሪ ያለ ወይ እውነት እኔ እንዲህ እየተሰቃየው እየተራብኩ እሱ እንደዚህ እየተመቸው እየኖረ በእውነት በዚህ ምድር ፈጣሪ ያለ ወይ ብሎ እግዚአብሔርን አላማረረም። እኛ አንዳንዴ ደግሞ የሰው አለመራራቱ ጭካኔውን ሲያይ እንደዚህ አይነቱ ጨካኝ ሰው ተመችቶት እኔ እዚህ በረሃብ እየተሰቃየው በቁስል እየታመምኩ ዝም የሚለኝ ፈጣሪ ብሎ እግዚአብሔርን መሳደብ ነበረበት፣ መተቸት ነበረበት፣ ብዙዎቻችን እንደምናደርገው። ይህ ሰው ግን አንድ ክፉ ቃል ካፉ አልወጣም። አንዳንዴ ክፉ ሰዎች ሲመቻቸው ስናይ እንፈተናለን። እንኳን እኛ ነቢየ እግዚአብሔር ዳዊት ምን አለ? እግሮቼ ሊሰናከሉ ደረሱ ይላል። ምኖቼ? የኃጢአተኞችን ሰላም አይቼ ይላል። ኃጢአተኞች ተስማምቷቸው ሲኖሩ ደልቷቸው ሲኖሩ ሳይ ልሰናከል ቀረብኩ፣ መልካም መስራቴ ለከንቱ ነው አልኩኝ፣ ወደ መቅደስህ እስክደርስ ድረስ ይላል። ወደ ምን? አዎ፣ ፍጻሜያቸውንም እስካስተውል ድረስ ከአንተ ርቀው የሚያመነዝሩትን አጠፋሃቸው፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። አንዳንዴ ክፉዎች ተመችቷቸው ድሆች፣ ሌላው ደግሞ መልካሙ ሰው ሲቸገር ስናይ ፈጣሪ የሌለ ይመስለናል። ይህ ድሃ ግን አንድ ክፉ ቃል አልተናገረም። ይመኝ የነበረው ምንድን ነው ካላችሁ ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ምን ይል ነበር? ከምንድን ሊጠግብ? ከፍርፋሪ። ምግቡን እንኳን አልተመኘም። ባለጠጋውን ሲያይ እሱ ራቁቱን ነው፣ ልብሱን አልተመኘም። እሱ ውጭ ነው ያለው፣ ቤቱን እኛ እኮ ቤት ኖሮን ቤት የሌላ ሰው ቤት እንመኛለን። መጽሐፍ ቅዱስ ምን ይላል? የባልንጀራህን ሀብቱን፣ ንብረቱን፣ ቤቱን፣ ሚስቱን በሬውንና አህያውን አትመኝ ይላል። እየሰማችሁ ነው። አስርቱ ትእዛዛት ይሄ ነው። የባልንጀራህን ሀብት ንብረቱ። ይህ ሰው ርቦታል፣ ምግቡን እንኳን አልተመኘም። ዋናውን ምግብ ሳይሆን ምኑን ነው የተመኘው? ፍርፋሪ ነው። ቤቱን አልተመኘም። ውጭ ያለው ጎዳና ዳሪ ነው፣ ግን ቤቱን እንኳን አልተመኘም። ይሄ አስርቱ ትእዛዛትን ፈጸመ ማለት ነው። በሬውን አህያውን አትመኝ ይላል። በሬውን አህያውን ማለት አሁን በዘመናችን የባልንጀራህን አህያውን አትመኝ ማለት መኪናው ማለት ነው አይደለም? አህያ ምንድን ነው ስራው? ትራንስፖርት። በዛ ዘመን ትራንስፖርት አህያ ነበረች። አሁን ምኑን አትመኝ? በሬውን ደግሞ ትራክተሩን ማለት ነው። በኢትዮጵያ context ስናደርገው የስራ እቃውን ማለት ነው አትመኝ ነው። ይህ ሰው አንድ ነገር አልተመኘም። ከዛ ሰው ባለጸጋውን ሲያይ ይሄን ነገሩ በወሰድኩት ምን ነው በደፋው ብሎ አልጸለየም። እኔ ላይ ጨክኖ እንደዚህ ሲመቸው እግዚአብሔር ዝም ይላል። ምን ነው የዚህን ሰው የመጨረሻ አታሳየኝ አላለም። የተመኘው ፍርፋሪውን ብቻ ነው ይላል። በእውነት በረከቱን ያሳድርብን። ትልቅ ጻድቅ ሰው ነው አልዓዛር። ከዚህ በኋላ ይላል ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሉን ይልሱት ነበር። እንደው ሲያስኮንኑት እኮ ነው ባለጸጋው። ባለጸጋው ሳያዝን እነማን አዘኑ? ውሾቹ፣ እንስሳቱ አዘኑ። ከዚህ በኋላ ይላል ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ ይላል። ከሁለቱ ማን ቀድሞ ሞተ? ድሃው ወይስ ባለጸጋው? ድሃው። ለምን ሞተ ቶሎ ካላችሁ፣ አንደኛ በጣም ታሟል አይደል? እየቆሰለ ነው። ስለዚህ ቶሎ ሞተ። ሁለተኛ እግዚአብሔር ለኃጢአተኞች የበለጠ የንስሐ ጊዜ ምን ይላል? ይሰጣል። ስለዚህ ባለጸጋው ለመመለስ ጊዜ ተሰጠ፣ ወደ እግዚአብሔር ለመመለስ። ድሃው ግን ሞተ፣ ባለጸጋው ሞተ፣ ሁለቱም ሞቱ። ሀብታም ሆንክ ድሃ ሆንክ ምን ትላለህ? ትሞታለህ። እውነተኛ ዳኛ ነው። ሞት አያዳላም። ሁሉንም ሰው እኩል የሚያደርገው። ሁለቱም ሞቱ። እዚህ ላይ ግን በደንብ የምታስተውሉት ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይልና ባለጠጋው ደግሞ ሞተና ተቀበረ ይላል። ሞተና ምን አለ? ምን ይለያያል? ድሃውስ ሞተና ተቀበረ አልተቀበረ? ቀብር እኮ በጣም ቆንጆ ነው አይደል? ነው አይደለም? ሰርግ እኮ ነው የሀብታም ቀብር። ሀብታም ሰው ሲሞት የሚያውቁትም ይገኛሉ፣ የማያውቁትም ይገኛሉ። እንደው በግድም ተሰቃይቶ ቢሆን ያለቅሳል። ለእሱ ሳይሆን ለባለጸግነቱ። የባለጠጋ ቀብር ሰርግ ነው የሚመስለው። ብዙ ወዳጆች አሉ፣ ብዙ ዘመዶች አሉ። ባለጠጋ ቀብር ላይ ሌሎች ባለጠጎች ስለሚገኙም ጭምር፣ ትልልቅ ሰዎች ስለሚገኙም ጭምር ብዙ ሰው ይገኛል። ይሄ እኛም ቤተክርስቲያን ላይ ፈተና አለብን። የቤተክርስቲያን ሰዎች በዚህ እንፈተናል። አንዳንዴ ባለጠጋ ሰው ብዙ አባቶች ብዙ ሊቃውንት ሲገኙለት ሲቀብሩት ሲታይ ድሃውን ያሳዝናል። ቅዱስ ዮሐንስ አፈወርቅ እንደዚህ የሚያደርጉ ሰዎችን ሲነቅፋቸው ምን ይላል? እንደዚህ አታድርጉ፣ አረማውያን ይሰድቧችኋል። እነማ አረማውያን ይነቅፏችኋል፣ እኔንም ይነቅፉኛል ይላል። ህዝቡን ሲያስተምር ነው ቅዱስ ዮሐንስ አፈወርቅ። አረማውያን እኔ የማስተምረውን ትምህርት አይሰሙም፣ እናንተ የምታደርጉትን ነው የሚያዩት። ስለዚህ እናንተ እንደዚህ አይነት ስራ ለድሃው ስትንቃችሁ ለባለጸጋው ስታደሉ ሲያዩ፣ የማይገባ ሐዘንንም ስታደርጉ ሲያዩ እኔ የማስተምረው ትምህርት እናንተ እንደምታደርጉት ይመስላቸውና የኔንም ትምህርት ይነቅፉብኛል ይላል። አንዳንዴ በቤተክርስቲያን ሰዎች በሀገርም ደረጃ በቤተክርስቲያን ደረጃ ትልቅ ስህተት ይሰራል። ትልልቅ ሰዎች እንደው ባለጸጎች፣ ባለስልጣናት ቀብራቸው በጣም ሲያምር ቤተክርስቲያን ረግጠው የማያውቁ ሰዎች አሁን ወደ ቅድስት ሥላሴ ብትሄዱ ሁሉም ተደስቶ አይደለም። አባቶች ይህን ሲያደርጉ እንኳን ሆነ ብለው አይደለም። ግን ዘመን ካመጣው የተሳሳተ አካሄድ የተነሳ በቃ ባለስልጣን ምን የሚቀበረው እዛ ነው። ባለፈው በሆነ ቀብር ምክንያት በዛ ሄጄ ነበር እና የተቀበሩት ሰዎች ሳያቸው ራሱ እንደው ከትንሣኤ በኋላ ጸብ የለም እንጂ ቢነሱ የሚደባደቡ ሰዎች ናቸው። የማይደራረሱ ጠላቶች ሁሉ አብረው ተቀብረዋል። በአንጻሩ ደግሞ ለቤተ ክርስቲያን አፈር የበሉ የደከሙ ሰዎች ደግሞ ሌላ ቦታ የትም ቢቀበሩ ቤተክርስቲያን ስንት ነች? አንዲት ነች። ግን የበለጠ ክብር የሚሰጠው ለባለጸጋ ነው። ይህንን በእውነት ማስተካከል አለብን። እግዚአብሔር ይቅር ይበለን። አዎ ይታዘበናል። በምድር ባለጸጎች ሊሆኑ በእግዚአብሔር ዘንድ የማይታወቁ ድሆች ሊሆኑ ይችላሉ። በመንፈስ ድሆች ሊሆኑ ይችላሉ። በምድር ባለጸጎች ስለሆኑ አይደለም እግዚአብሔር የሚያያቸው። እና ባለጸጋው ሞተ ተቀበረ ያለው ቀብሩ ድምቅ ያለ ስለሆነ፣ ድሃው ሞተና መላእክት ወደ አብርሃም እቅፍ ምን አሉት? ወሰዱት ይላል። በጣም ደስ ይላል በእውነት። ዜና አበው የተባለ መጽሐፍ ምን ይላል መሰላችሁ? አንድ ሰው ሲሞት የመጀመሪያው በጣም ሀዘንተኛ ማን ነው ካላችሁ ራሱ ነው ሰውየው።
እየሰማችሁ ነው። ሞት ማለት ነፍስና ምን ይላሉ? ይለያያሉ። ስለዚህ ነፍሳችን ከስጋችን ስትለይ በጣም ነው የምታዝነው። ለምን? በዚህ ስጋ ብዙ ነገር አሳልፋለች። አላሳለፈችም? ብዙ ውጣ ውረድ አይታለች፣ አዝናለች፣ ተደስታለች፣ ወድቃለች፣ ተነስታለች። የሚዋደዱ እንደ አንድ የሚቆጠሩ ወዳጆች ናቸው ነፍስና ስጋ። ነፍሳችን ከስጋችን ስትለይ በጣም ታዝናለች፣ በጣም ታዝናለች። ከአስከሬኑ፣ አስከሬን ነው እኛ የምንለው፣ ሬሳ ነው። ሬሳ ረሴ ተበላሸ ነው። አስከሬን ኤስኬሬውን ማለት ነው፣ በግሪክ ማደሪያ ማለት ነው። አስከሬን ምንድን ነው? ማደሪያ ማለት። ንኢ ማርያም ለእግዚአብሔር አስከሬኑ፣ የእግዚአብሔር አስከሬኑ ማርያም ሆይ ነይ ይላል ደራሱ። ምን ማለት ነው? የእግዚአብሔር ምኑ ማደሪያ ማለት ነው። ከዚህ ማደሪያ መለየቴ ፈጥኖ እንዲሆን አውቃለሁ ይላል ቅዱስ ጴጥሮስ። ስለዚህ ከአስከሬናችን ከማደሪያችን ልክ ስንለይ ነፍሳችን በጣም ታዝናለች። አዋቂ ስለሆነች በዙሪያ ያለውንም ታያለች። ፍትሐት የሚደረገው፣ ጸሎት የሚደረገው፣ አንዳንድ ሰው ካህናት እንደው ዝም ብለው የፈጠሩት የሚመስለው ምን ያደርጋል ሰው ከሞተ በኋላ ይላል። ስትሞት ይገባል፣ ችግር የለውም። ስትሞት በደንብ ይገባል። እስቲ ፍትሐቱን እንደሞተ ሰው ናቸው አስቡት። እኛ ሞተን ቤተሰቦቻችን ሲያለቅሱ፣ ደረታቸውን ሲደቁ፣ ፀጉራቸውን ሲነጩ ነው ደስ የሚለን ወይስ ሲጸልዩ ነው? የቱ ነው ደስ የሚለን? ዕጣን ሲታጠን ነው ደስ የሚለን አይደል? በነፍስ በስጋ ነው። ቤተ ክርስቲያን እዚህ ካለው ሰው ጋር አይደለም ጉዳዩዋ። ፍትሐቱ ለሞተው ሰው ነው። የሞተውን ሰው እየተከተላ ነው። በአንድ ወቅት ሐዲሶች ፍትሐት መጽሐፋችንን ተችተው መጽሐፍ ጽፈው ነበር። ግዕዝ ስለሆነ ሰው ስለማያውቀው ነው እንጂ ፍትሐቱ እርግማን ነው። መዝሙር 34 ላይ አቤቱ የሚወጉኝን ተዋጋቸው፣ የሚበድሉኝን ምን በላቸው በድላቸው ይላል እና እሱ ነው የሚባለው እና እርግማን ነው ሰው ስለማያውቅ ነው ይላል። የሚበድሉኝ በድላቸው፣ የሚረግሙኝን የሚወጉኝን ተዋጋቸው የምትለው ቤተክርስቲያን እዚህ ምድር ላይ ካለ ሰው ጋር አይደለም። አንድ ሰው ልክ ሲሞት ነፍሱን አጋንንት ሊናጠቋት ይመጣሉ። ወርውረው ወደ ሲኦል ሊወስዱ የእኔ ድርሻ ናት፣ ይህን ኃጢአት ሰርታለች እያሉ እየከሰሱ ወደዚያ ኃጢአተኛ ሰው ነፍስ ይቀርባሉ። ቤተ ክርስቲያን አቤቱ የሚበድሉኝን ምን በላቸው፣ ነፍሴን የሚሿትን፣ ነፍሳችንን የሚሹት እነማን ናቸው? አጋንንት ናቸው። በሙሉ ፍታቱ የሚባለው እያንዳንዱ የምንሰማው ቤተክርስቲያን የምትጸልየው እዚህ ለቆመው ሰው ሳይሆን ለሞተው ሰውዬ። ገና ሬሳው ሲወጣ ወኮንኩ ከመ ንዋይ ዘተሐጉለ ምን ትላለች ቤተክርስቲያን? ምስባኩን ነው የምነግራችሁ። እንደማይጠቅም ዕቃ አውጥተው ጣሉኝ ይላል። እየሰማችሁ ነው። እንደምን እንግዳ አደረጉኝ ይላል። የፈለገ የምንወደው ሰው ቢሆን ሲሞት እንፈራዋለን አይደል? አስከሬኑ አጠገብ መቀመጥ እንፈልጋለን። ወዲያው አውጥተን ነው፣ አይ የኖረበት ቤት ነው ትንሽ ይክረም ይባላል አይባልም። እንደ እንግዳ አደረጉኝ አውጥተው ጣሉኝ ይላል ዲያቆኑ ቆሞ ምስባክ የሚሰብከው ሟቹን ወክሎ ነው፣ እኛን አይደለም። ሲጨርሱ ደግሞ ነፍስ ወደ መቃብር ማለት ስጋ ወደ መቃብር ሲገባ ግብኢ ነፍስየ ውስተ ዕረፍትኪ፣ ነፍሴ ሆይ ወደ ዕረፍትሽ ምን በይ ግቢ። በእውነት ይህችን ቤተክርስቲያን ስለሰጠን ስሟ የተመሰገነ። ዓለምን ለማስደሰት የምትኖር አይደለች፣ መንፈሳዊት ነች። ይህን ሁሉ ለምን አነሳው ካላችሁ ይህ ባለጸጋ በሞተ ጊዜ ተቀበረ ይላል። ድሃውን ግን መላእክት ከበቡት። አንድ ሰው ሲሞት ነፍሱ ታውቃለች፣ የመጀመሪያው ሐዘንተኛ እሷ ነች ብለናል። ያ ሰው ነፍሱ ከስጋው ከተለየች በኋላ ቀባሪው ብዙ መሆኑ፣ ሰዎች ስለሱ ማዘናቸው፣ እንደ የቤተሰቦቹ መቁሰል ማዘን ቢያስከፋውም ደግሞ ወዳጆቹን ባየ ቁጥር ደስ ይሰኛል። ድሃው ሰው ግን ማንም እንደሌለው ሲያይ ነፍሱ ታዝናለች። ድሃውን የሚቀብረው የለም፣ ማንም ተጥሎ አስከሬኑ ወድቆ 2 ቀን 3 ቀን ሲሆን እንደሞተ ሰው ሆናችሁ የራሳችሁን ስጋ ወድቆ ስታዩት ምን ይሰማል? ያሳዝናል። ይህ ጊዜ መላእክት ይከቡታል። ስጋውን አይቶ ሳይሆን ነፍሱን አይቶ፣ ነፍሱ ምን እንድትል እንድትጽናና፣ ልቡ እንዳይቆስል ማለት ነው። ሐዘን እንዳይሰማው፣ ነፍሱ እንዳታዝን፣ ሰው ባይወድህም ሰው ባይከብህም እኛ እንከብሃለን ብለው በጣም ብዙ መላእክት የዛን ሰው ነፍስ ይከቡታል። ሰው ከሚከበን እነማን ቢከቡን ይሻላል? ቅዱሳን መላእክት ቢከቡን ይሻላል። እና ይህን ሰው ወደ አብርሃም እቅፍ ወሰዱት ይላል። በጣም ይደንቃል። ተቀበረ። በሲኦልም በስቃይ ሳለ ባለጸጋው አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ ይላል። አብርሃም ወደ እሱ እቅፍ ገባ። ይህ ጻድቅ ሰው እንግዲህ አባታችን አብርሃም ትልቅ አባት ነው። ምድር ላይ ያለ ስራው ዋነኛ ስራው እንግዶችን ምን ማድረግ ነው? መቀበል ነው። ሰማይ ቤትም እንግዳ ተቀባይ አደረገው እግዚአብሔር፣ ነፍሳትን የሚቀበል አደረገው። ስለዚህ ይህ ጻድቅ ሰው አልዓዛር ወደ አብርሃም እቅፍ መጣ። አንድም መንግስተ ሰማያት የምትወረሰው በእነማን ቃል ኪዳን ነው?
በእነ አብርሃም ቃል ኪዳን መሆኑን ለማሳየት ዛሬ ኪዳነ ምሕረት ናት አይደል? እንግዲህ አብርሃም በእቅፉ ነፍሳት የሚሰበስብ ከሆነ እመቤታችን ምን ያህል ነፍሳት የሚሰበስብ ትመስላችኋለች? አብርሃም እንግዳ ሰው ነው የተቀበለው፣ እመቤታችን እግዚአብሔርን የተቀበለችው አይደለ? ከአብርሃም ማን ትበልጣለች? እመቤታችን ትበልጣለች። በብዙ ነገርም ይመሳሰላሉ። አብርሃም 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 ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም አብርሃም ወይ ከቤተሰቦች ተለይ፣ ከዘመዶች ተለይተህ ምን በል ውጣ ተብሎ ነው የወጣው። እመቤታችን ገና በ3 ዓመቷ ርስዒ ሕዝበኪ ወቤተ አቡኪ፣ ወገንሽንና የአባትሽን ቤት ምን በይ፣ ንጉሥ እግዚአብሔር ውበትሽን ወዷል ተብላ የ3 ዓመት መናኝ ነች እመቤታችን። ከአብርሃም ትበልጣለች። አብርሃም ልጅ እንደሚወልድ እግዚአብሔር ተገኝቶ ነግሮት ነው የወለደው። እመቤታችንም እግዚአብሔር በገብርኤል ሆኖ ሰላም ለአእዛንኪ ለሰምዐ ቃሎ ይላል ደራሲው። ጆሮን ለሰማ ቃሉን ለሰማ ጆሮች ሰላም ላለው እግዚአብሔር እግዚእ ሶበ ለገብርኤል ተመሰሎ፣ እግዚአብሔር ጌታ ገብርኤልን መስሎ ወደ አንቺ ሲመጣ ቃሉን ለሰሙ ጆሮች ሰላም ላለው። እግዚአብሔር በገብርኤል ሆኖ ነው ያበሰራት። ላእከ ኮንኩ ለርእስየ፣ እኔ ለራሴ መልእክተኛ ሆንኩ፣ አብሰርክዋ ለማርያም እምየ፣ ለእናቴ ለማርያም አበሰርኳት ነገርኳት ይላል ደግሞ ቅዱስ ያሬድ ይህን ዘምሮታል። ስለዚህ እንደ አብርሃም መውለዷ የተነገራት ነች። ስለዚህ እመቤታችን አብርሃም ነፍሳትን ካቀፈ እርሷ ታቅፋለች። በእውነት በእሷ እቅፍ ለመግባት ያብቃል። አብርሃም አባት ተብሎ የሁሉ አባት ሆኗል። አበ ብዙኃን ይባላል። እመቤታችን ደግሞ እመ ብዙኃን ትባላለች። አባታችን አባ ጊዮርጊስ ዘጋስጫ እንደውም በአርጋኖን ድርሰቱ ይችን እንድናስብ ፈልጎ ይመስለኛል። በዕብራይስጥ ማሪሃም የምትባይ እመቤቴ ማርያም ሆይ ይላታል። ማሪሃም ለምን አለ? አብርሃም ማለት አበ ብዙኃን ነው፣ ማሪሃም ማለት እመ ብዙኃን ነው ብሎ ነው አባ ጊዮርጊስ ዘጋስጫ። እመቤታችን ከአብርሃም ጋር በብዙ ትመሳሰላለች። አብርሃም ልጁን ይስሐቅን ሲሰዋ እግዚአብሔር ልጄን ከሞት ምን ይልልኛል ያስነሳልኛል ብሎ ነበር። እመቤታችን ክርስቶስ በመቃብር ባደረ ጊዜ ሴቶች ሲያለቅሱ ሄዳ አላለቀሰችም። ለምን? እግዚአብሔርነቱ ከሞት ያስነሳዋል ብላ በልቧ ምን ትል ነበር? ታምን ነበር። ስለዚህ ከአብርሃም እቅፍ በላይ እመቤታችን እቅፍ ምን ያህል ይሰፋ፣ የእሷ ኪዳነ ምሕረት ምን ያህል ከፍ ያለ ይሆን የሚለውን በዚህ አጋጣሚ ለማሰብ ነው። ከእመቤታችን ኪዳን በረከት ያሳድርብን እና እዚያ ሲኦል ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ ይላል ባለጸጋው፣ አብርሃም አባት ሆይ ማረኝ አለ ይላል። አብርሃም አባት ሆይ ምን በለኝ? ማረኝ አለ። ጸሎተኛ ሆነ። አያችሁ፣ ችግሩ ሲኦል ውስጥ ነው። እዛ ከሚጸልይ የት ቢጸልይ ይሻላል? አዎ፣ መጽሐፈ መቃብያን ምን ይላል? በዚህ ምድር አውቀን አስበን በፈቃዳችን ካላለቀስን በሰማይ በሲኦል አጋንንት ያለ ፈቃዳችን ምን ይሉናል? ያስለቅሱናል። እዚህ ቢያለቅስ ጥሩ ነበር። አብርሃም አባት ሆይ ማረኝ አለ። አብርሃምን አባቴ ብሎ ጠራው። የብዙ አይሁድ ጸባይ ነው። የሰውዬ አይሁዳዊ ነው ማለት ነው። አብርሃም አባት ሆይ ካለ ግን ክርስቶስ አብርሃም አባታችን ነው ሲሉት ምን አለ? የአብርሃም ልጆች ከሆናችሁ የአብርሃምን ስራ ምን ባላችሁ ነበር? በሰራችሁ ነበር። እውነት አንተ የአብርሃም ልጅ ከሆንክ ያ ድሃ ደጄ ላይ ወድቆ ዝም አትለውም ነበር፣ ያበላው ነበር። የአብርሃም ልጅ ቢሆን አባቴ ሆይ በማለት አለ። ዞሮ ዞሮ ግን ወደ ቅዱሳን መጸለይ ይቻላል አይቻልም? ይኸው እንኳን እዚህ ምድር ላይ ገና ባላለቀ ቀርቶ ከተፈረደ በኋላ በሲኦል አብርሃም አባት ሆይ ምን በለኝ አለ? ማረኝ አለ። ማርያም እናቴ ሆይ ማሪኝ ማለት ማንም አይከለክለውም። እና ሲኦል ውስጥ ሆኖ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። እንግዲህ ሲኦል ውስጥ ሲባል ሲኦል ውስጥ እሳት አለ ሲባል ይሄ የምናውቀው እሳት አይደለም። ሲኦል ውስጥ ትል አለ፣ እሳቱ የማይጠፋ ትሉ ማያንቀላፋ ሲባል ይሄ የምናውቀው ትል አይደለም። ምክንያቱም ይሄ የምናውቀው እሳት ነፍሳችንን ሊያቃጥል ይችላል፣ ስጋ ነው ማቃጠል የሚችለው። ግን የሚነገረን ምድር ላይ ባሉ ነገሮች ነው የሚገባ እንደዛ ስለሆነ የ baby talk of God ይባላል መጽሐፍ ቅዱስ። እግዚአብሔር ከሕፃን ጋር ያወራበት መጽሐፍ ነው መጽሐፍ ቅዱስ። ሕፃኑ ማን ነው? እኛ ነው። ስለዚህ በሚገባን እሳት ሲባል ይሄኛው እሳት አይደለም፣ ሌላ እሳት አለ፣ ብርሃን የሌለው ሙቀት ያለው ብለው ድርሳነ ሰንበት በሚገባ ያነሳዋል። የተለየ ነው ብቻ። እና አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ ጠብ አድርጎ በጣቱ ጫፍ እንዲያበርድልኝ አልዓዛርን ስደድልኝ አለ። ማንን ስደድልኝ? በስሙ ጠራው ማለት ነው። ማነው ጠሪው? ባለጸጋው። ምድር ላይ እኮ አያውቀውም። ያውቀዋል። ይሄ ሲገባ አየው፣ ሲወጣ አየው፣ እንደምን አደርክ አይለው፣ እንደምን ዋልክ አይለው። ድሃን በስሙ የሚጠራው የለም። ባለጸጋው ሆኖማ በጣም ነውር ነው። ከእሱ ጋር ሰላም መባባል በጣም ክብሩን ይነካል።
አሁን ግን በስሙ ጠራው። ነዳያንን በሰማይ ከምንጠራቸው እዚህ ብንጠራቸው ይሻላል ይሻላል አይሻልም? እንደምንም እንደው እዚህ በስም ብንጠራቸው ይሻላል። ምክንያቱም በኋላ የእነሱ ነገር ሊያስፈልገን ይችላል። አንድ አባት ልጆች ሆነን ይገርማቸዋል፣ ቤት የሚመጡ አንድ ካህን ነበሩ የሚለምኑና እንደው ውስጥ የቀረች አንዲት ምርቃት አለቻቸው። ከተመጸወቱ በኋላ ምን ይላሉ? ንዑና ሁሩ ያለለት በቀኝ አቆማችሁ ይላሉ። እየሰማችሁ ነው። ንዑ ማለት ምን ማለት ነው? ኑ ሁሩ ሂዱ ነው። ክርስቶስ እናንተ የአባቴ ቡሩካን ወደ እኔ ኑ ይላል። ኑ እና ሂዱ ደግሞ እናንተ ርጉማን ከኔ ወግዱ ያለለት በዕለተ ምጽአት በቀኝ ያቆማችሁ። እናንተን ለክርክር እኛን ለምስክር ያብቃል። እየሰማችሁ ነው። እናንተን ለምን እኛን ደግሞ ለምስክር ያብቃል። ምን ማለት ነው? በዕለተ ምጽአት አላበላችሁኝም አላጠጣችሁኝም ሲል ክርስቶስ በእርግጥ በሰማይ ክርክር የለም። ጌታ ሆይ መቼ አበላን የሚሉ ጻድቃን ናቸው። መቼ አግኝተን አላበላንም የሚሉ ኃጥአን ናቸው። የዛኔ ኧረ አብልተውኛል ብለን እኛ ለእናንተ ምስክር ለመሆን ያብቃን ብለው ነው የሚመርቁት። ዛሬ ለነዳያን የምንሰጠው ነገር ለእኛ ተራ ሊመስለን ይችላል። ዞር ብለንም አናይም። አንዳንዴ ጭራሽ ላለመመጽወት አሁን ዘመኑ ብዙ ነገር ይረዳናል። አይ የልመናን ባህል ማስፋፋት ነው ይላል አንዳንድ ሰው። አይ እነዚህ ልጆች እኮ ቢሰጣቸው ቤንዚን ነው የሚጠጡበት። ቤንዚን የሚጠጡት ለምንድን ነው? እንዳይበርዳቸው። አንዳንዴ ደግሞ አይ ለዛ የለውም አለማመኑ ራሱ ይላል አንዳንድ ሰው። የልመና እንጂ እኛ የልመና ተሰጥኦ ውድድር ዳኞች ነን ነን። እንደው የሚያምር ልመና በጣም እኮ ነው የሚገርመው። ቅዱስ ዮሐንስ አፈወርቅ ምን ይላል? አንድ ነዳይ በጣም እየለመነ ጥለኸው ስትሄድ አንተም እግዚአብሔርን በጣም ስትለምነው እምቢ ሲልህ ብለህ አስበዋል። እምቢ እንደሚልህ አስበው። ምክንያቱም እኛ በአቅማችን እንደ እግዚአብሔር ሰጪ የምንሆነው ነዳያን ፊት ነው። ትንሽ ነገር መስጠት አለብን። እሱ በጣም እየለመነ ግን ልመናው፣ አንዳንዱ ደግሞ አይ ይሄ እኮ ያው ዝም ብሎ ይለምናል እንጂ ሀብታም ነው፣ ታክሲ አለው እኮ የሚባሉ አሉ። ነዳያን ቤት አለው የራሱ። ቅዱስ ዮሐንስ አፈወርቅ በፈረስ ላይ ሆኖ ቢመጣ ስጠው ይላል። እንግዲህ በዛኔ በፈረስ ነው፣ አሁን በአሁኑ መኪና አሉት ባለጸጋ። ምክንያቱም ሰው ካልተቸገረ ሰው ፊት ምን አይልም አይቆምም። እና ድሆች ዛሬ ከረዳናቸው ነገ ይረዱናል በሰማይ። ምን ይላል ቅዱስ ጳውሎስ? በዚህ ጊዜ እስኪ በሉ የእናንተ ትርፍ የእነሱ ትርፍ፣ ድጋሚ ልንገራችሁ። በዚያን ጊዜ የእነሱ ትርፍ የእናንተን ጉድለት እንዲሞላ በአሁኑ ጊዜ የእናንተ ትርፍ የእነሱን ጉድለት ይሙላ። አያችሁ፣ ያኔ በዕለተ ምጽአት የእነሱ ትርፍ የእነሱ መከራን የመታገሳቸው ድህነት የመታገሳቸው ዋጋ እናንተን እንዲህ ጉድለታችሁን ኃጢአታችሁን እንዲሞላ ዛሬ የእናንተ ትርፍ የእነሱን ጉድለት ምን ይበል ይሙላ። ስለዚህ ለነዳያን መስጠት ማለት ለእግዚአብሔር ማበደር ነው። እና አሁን የናቅናቸው ድሃ ባለ ነዳያንን ቢያረጁም አንቱ አይባሉም። በጣም ይገርማል። አንቱ የሚለው የለም ድሃ የሚለምንን ሰው ጋሼ የሚለው የለም፣ በስሙ የሚጠራው የለም። እዚህ ጋር የነበረው እኮ በሽተኛ፣ እዚህ ጋር የነበረው ነዳይ እኮ ሞተ የሚባል ውይ ሞተ ብለን 5 ደቂቃ ቆይ ቦታ አንሰጠውም። እግዚአብሔር ግን ለጸጋ ለዋጋ ነው ያስቀመጣቸው እና እዚህ ብናውቃቸው ይሻላል በሰማይ ከምንጠራቸው የሚለውን ያሳያል። አብርሃምን አልዓዛርን ስደድልኝ አለው። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ አሁን ግን እሱ ይጽናናል፣ አንተ በዚህ ትሰቃያለህ አለ። በምድር ላይ አልዓዛር ተሰቃይቷል፣ አንተ በደስታ ኖረሃል። አሁን ደግሞ እሱ ሰላም አግኝቷል፣ አንተ ደግሞ በተራህ ምን ትላለህ? ትሰቃያለህ ይላል። እዚህ ላይ አንድ የረሳውን ነጥብ ደከማችሁ። አልዓዛር ከማን ጋር ነበር የነበረው? ከማን ጋር? ከአብርሃም ጋር በሰላም ይኖር ነበር። ባለጸጋውስ ከማን ጋር ነበር? እዚህ እየተሰቃየን ነው ያለው ወይስ እሰቃያለሁ ነው ያለው? ስለዚህ ምንድን ነው ያለበት ሁኔታ ማለት ነው? ብቻው። ኩነኔ ለብቻ፣ ጽድቅና የእግዚአብሔር መንግስት ነው አብሮ የሚወረሰው። መንግስተ ሰማያትን ያዋርስልን እንላለን አይደል? የእግዚአብሔር መንግስት አብሮ የሚወረስ ነው። ምድር ላይ በሰራነው መልካም ስራ ባለን እምነት የእግዚአብሔር ቸርነት ተጨምሮበት የምንወርሳት መንግስተ ሰማያት ከቅዱሳን ጋር ከአእላፋት ቅዱሳን ህብረት ጋር በደስታ ወደ ተሰበሰቡት አእላፋት መላእክት ህብረት ደርሳችኋል ይላል ቅዱስ ጳውሎስ። ስንጸድቅ አብረን ነው፣ ስንኮነን ግን ለብቻችን። አንዱ ኩነኔ ብቻ መሆን ነው።
እዚህ እሰቃያለሁ አለ። የማንንም ስቃይ አይቶ አይጽናናም። ከዚህ ይጠብቀን እግዚአብሔር። ስለዚህ ምን አለው? አንተ በምድር ሳለ፣ እዚህ ላይ የምታስተውሉት እሱ በምድር ተሰቃይቷል፣ አንተ ተደስተሃል። አሁን ደግሞ በተራ አንተ ትሰቃያለህ፣ እሱ ምን ይላል? እኩል እኩል ነው አይደለም? አይደለም፣ እኩል እኩል አይደለም። ለምን ምድር ላይ ሰው ስንት ዓመት ነው ሊኖር የሚችለው? ስንት ዓመት? 70፣ እሺ 1000 እናድርገው፣ ችግር የለም። 1000 ዓመት ቢኖር ሰው 1000 ዓመት ሙሉ በደንብ እንደው ተንደላቆ ቢኖር ከዛ በኋላ እድሜ ልክ ቢሰቃይ ያዋጣዋል? አያዋጣውም። ምድር ላይ ግን ትንሽ ተሰቃይቶ ከዛ በኋላ ደግሞ በደስታ ቢኖር ያዋጣዋል? አያዋጣውም? ስለዚህ እኩል አይደለም፣ እኩል አይደለም። ይህንን ቅዱስ ዮሐንስ አፈወርቅ ሲያብራራው ይላል፣ ሰው የሚጸድቀው ወደ እግዚአብሔር መንግሥት የሚገባው ወይ እንደ ድንግል ማርያም ንጹሕ ሲሆን ነው፣ ወይ ደግሞ እንደ ዲያብሎስ የረከሰ ሲሆን ይኮነናል ይላል። እየሰማችሁ ነው። ወደ እግዚአብሔር መንግሥት ለመግባት እንደ ማን ንጹሕ መሆን ያስፈልጋል? እንደ እመቤታችን። ወደ ገሃነም ለመውረድ ደግሞ እንደ ሰይጣን መርከስ ነው። አሁን እኛ ከሁለቱ የትኛው ነው? እንደ እመቤታችን እንነጻለን? አንነጻ። እንደ ሰይጣንስ? ምንም ብንከፋ እንደ ሰይጣን ነው። የፈለገ ክፉ ሰው ቢሆን እንደው ትንሽ ቢሆን ጥሩ ነገር ያለው የለውም። ለራሱ አስብም። ለራስ ማሰብ ራሱ እኮ ጽድቅ ነው። ባልንጀራህን እንደ ራስህ ምን በል። ስለዚህ ጥሩ ነው እሱ ራሱ። ታዲያ እኛ መሀል ላይ ተንቋለን መቅረታችን ነው። ወይ አልሰለጠንም ወይ እንደ እመቤታችን አልተቀደስም ካላችሁ ምን ይላል ቅዱስ ዮሐንስ አፈወርቅ? ነጭ በሬ ትንሽ ጥቁር ፀጉር ቢኖረው ትንሽ ጥቁር ፀጉር አለው ተብሎ ጥቁር ነው አይባልም። ጥቁር በሬ ደግሞ ትንሽ ነጭ ፀጉር ስላለው ነጭ ነው አይባልም። ኃጢአተኛ ትንሽ ጽድቅ ስለሰራ ጻድቅ አይባልም። ጻድቅም ደግሞ ትንሽ ክፉ ስለሰራ ክፉ ነው አይባልም። ያችን ትንሽ ጽድቁን ኃጢአተኛ ትንሽ ጽድቅ ከሰራ ለዛች ትንሽ ጽድቅ ምድር ላይ ይባርከዋል። እየሰማችሁ ያንደላቅቀዋል ማለት ነው። አሁን እኛ እግዚአብሔር ለኃጢአተኛ ነው የሚያደላው እንላለን። ግን ይህ ሰውዬ ለሰራ ትንሽ መልካም ስራ ዋጋውን የት እየተቀበለ ነው? ምድር ላይ ከመቀበል እግዚአብሔር ይጠብቅ። ድሃውን ደግሞ ማን ነው? ጻድቁን ደግሞ ስለ ትንሽ ክፉ ስራው ምድር ላይ በጣም ይቀጣዋል። አሟሟቱ፣ ሕይወቱ መከራ ይበዛበታል። ይህን ስላችሁ ደግሞ ደህና መኪና የሚነዳ ስታዩ ይህ ሰውዬ እዚህ እየጨረሰ ነው እንዳትሉ አደራ። እኛ ቶሎ በአንድ ነገር ላይ ለመፍረድ የምንቸኩል፣ አንዱ ግን የእግዚአብሔር አካሄድ ይሄ ነው። መከራ ለጸጋ ለበረከት ሊሆን ይችላል፣ አይችልም? አሁን እኛ መከራ የሚባል ነገር ስላለመድን አሁን ዘመነ ሰማዕታት መጣ በቤተክርስቲያናችን የማንቀባጥረው ነገር የለም የማንለው ዝም ብሎማ ጅልነት ነው መሞት። እነ ቅዱስ ጊዮርጊስ ጅሎች ሆኖ ነው እንዴ? አቃተኝ ማለት አንድ ነገር ነው። ጾም ከበደኝ ሆዳም ነኝ ማለት አንድ ነገር ነው። ጾም አያስፈልግም ማለት ልክ ነው አይደለም። እኛ ለሰማዕትነት ብቁ አይደለንም፣ ዝግጁ አይደለንም ማለት አንድ ነገር ነው። ሰማዕትነትን ግን ማቃለል አይገባም። እኛ መቀየር ቢያቅተን ቃለ እግዚአብሔሩን መቀየር የለብንም። አለብን እንዴ? የለብንም። ግራህን ሲመታ ቀኝህን ነው እንጂ መልሶ ግራህን አይልም። ተው እንጂ። ክርስቶስ ዓርብ ዕለት ግራውን መቱት፣ ከዛ ቀኙን፣ ከዛ መልሶ ግራውን ሲሉት አይ በፍጹም በዛ አለ። እኛ እንደዛ መሆን አንችልም። አልችልም ማለት መብታችን። ምን ይላል? ሰማዕታት በእውነት የዚችን ዓለም ጣዕም ስለ እግዚአብሔር ደማቸውን አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን እንደ ቸርነት ብዛት ይቅር በለን ይላል። ምን ማለት ነው? ስለ እግዚአብሔር ደማችንን ለማፍሰስ፣ ስለ መንግሥተ ሰማያት መራራ ሞትን ለመታገስ አንችልምና እንደ ቸርነት ብዛት ምን በለን ማረን። አቃተን ማለት አንድ ነገር ነው። የቅዱሳኑ ሰማዕትነት ግን ዋጋ ማሳጣት የለብንም። ከዚህ ይጠብቀን እግዚአብሔር ከአቅም በላይ እና መከራን መሰቀቅ ምንም አይንካኝ አፈር አይንካኝ ማለት ነው። ክርስቶስ ምን አለ? አሁን አንዳንዴ ቤተክርስቲያን መከራ ሲደርስባት ምን አጠፋች? ቆይ ቤተክርስቲያን ምን አደረገች? ባለውለታ አይደለች? ለሀገር ፊደሉን ቀርጻ እንደ የሰጠች ምን አጠፋች እንላለን። ክርስቶስ ምን አለ? እንደ በግ በተኩላ መካከል ምን እላችኋለሁ? እልካችኋለሁ። ተኩላዎች በግን ይበሏታል አይበሏትም? ምን አጠፋች? የዋህ አይደለች እሷ? ተኩላ ስራው መብላት ነው። ነው አይደለም? ነው። ምን ይደንቀናል? በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን ምን ብዬዋለሁ? አሸንፌዋለሁ ብሎናል ክርስቶስ። እንደውም መከራ ሳይኖር ሲቀር ነው ክርስትናችን ገደል የሚገባው። ስለዚህ እንደው ከአቅማችን በላይ ከመፈተን እግዚአብሔር ይሰውረን። መከራን ግን መሰቀቅ ሃይማኖትን እስከ መቀየር የሚያደርስ ፈተና ውስጥ ከመግባት እግዚአብሔር በቸርነቱ ይሰውራል። አሁን እዚህ አንክድም ልንል እንችላለን። ጴጥሮስ እንዳለው አንክድም አላለም። እውነተኛ ገጠመኝ ልንገራችሁ። ቅዱስ ሚካኤል ቤተክርስቲያን ከርቸሌ ሚካኤል ሲባል ሰምታችኋል። በድሮ ስሙ ወህኒ ቤት ነው እና ቤተክርስቲያን ውስጥ መግባት ስለማይቻል ውስጥ እስር ቤት ስለነበር ወህኒ ቤት ስለነበር ውጭ ጉባኤ ይደረግ ነበር እና አንድ መርሃ ግብር መሪ እየመራ መዝሙር ያዘምራል። የሚያዘምረው ምንድን ነው? ከክርስቶስ ፍቅር የሚለየኝ ማን ነው? መከራ፣ ችግር፣ ስቃይ ወይስ መራቆት የሚል መዝሙር የለም። አንፈራም፣ አንሰጋም፣ አንጠራጠርም የሚል ይህ መዝሙር እየተዘመረ በአጋጣሚ ወህኒ ቤት ነው፣ እስረኛ አመለጠ። ሲያመልጥ ተኩስ በተኩስ ሆነ ቦታው ሲሆን መርሃ ግብር መሪ የለ፣ ምዕመናን የሉ። ከዛ አካባቢ ብን ብለው ጠፉ። መዝሙሩ ምን ነበር? አንፈራም፣ አንሰጋም፣ አንጠራጠርም። ከመፈተን ከአቅማችን በላይ ከመፈተን እግዚአብሔር ይሰውራል። መሸሽም አንድ ነገር ነው። መሸሽ እኮ ኃጢአት አይደለም። ክርስቶስ ተሰዷል አልተሰደደም? ቅዱስ ጳውሎስ በቅርጫት እኮ አውርደውታል፣ ሸሸው። ጴጥሮስም ሲሸሽ ነው ዳግም በሮም ልሰቀል ነው ሲለው ጴጥሮስ ድጋሜ ተመለሰው። ከአቅማችን በላይ ከሆነ እግዚአብሔር ከአቅማችን በላይ ከመፈተን ይሰውራል። ከሚቻላችሁ በላይ ትፈተኑ ዘንድ የማይፈቅድ እርሱ ከፈተናው ጋር አብሮ መውጫው ያደርጋል። ድንገት ከመጣ ደግሞ አለ የተመደበ መልአክ አለ። ለዚህ እኮ የሚያጸና የሚያበረታ። አላየናቸውም? ወንድሞቻችን እዛ ሊቢያ ሲታረዱ መዳንን ሳይቀበሉ ይላል። መዳንን ሳይቀበሉ ይላል ቅዱስ ጳውሎስ። ምን ማለት ነው? አይ በቃ ተውኝ ልካድ ሳይሉ እስከ ሞት ድረስ ተደበደቡ። የእነሱን በረከት ለእኛ ያደርግልን እግዚአብሔር። ከአቅማችን በላይ ከመፈተን ይሰውራል። ወዓዲ ኢታውቀ ለነ ከመ ምንተ ንከውን። ወንድሞች ሆይ ዛሬ እግዚአብሔር ልጆች ነን፣ ነገ ምን እንደምንሆን ግን ገና አልተገለጠም። የምንፈራው ከመሞት ይልቅ መግደል ነው። ክርስቲያን የሚያስፈራው እሱ ነው። ክርስቲያን በዘመነ ሰማዕታት ምን አለ? አንድ ካህን ውሰዱኝ ጦር ሜዳ አለ። ካህን ነኝ እኔ መሞት አልፈራም፣ መግደልን ግን ምን እላለሁ እፈራለሁ። እዛ ሆኜ ግን ለሞቱት ፍታት አደርጋለሁ፣ ለቆሰለ እረዳለሁ፣ ሄጄ እሞታለሁ። በሃይማኖታችሁ ሙቱበት እንጂ ግደሉበት ስለማይል ማለት ነው። ከምንችለው በላይ ግን ከመፈተን እግዚአብሔር በቸርነቱ ይርዳል። ወደዚህ ስመጣላችሁ መከራ ተቀብለሃል፣ ስለዚህ እሱ በተራው እረፍት ያገኛል። ነገር ግን ከእኛ ወደ እናንተ ከእናንተ ወደ እኛ እንዳትሄዱ ታላቅ ገደል ተደርጓል አለው። እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው ለምንሃለሁ። ይህችን እንመልከትና እናበቃለን። ወደ አባቴ ቤት እንድትሰደው ለምንሃለሁ፣ አምስት ወንድሞች አሉኝ አለ። ስንት ወንድሞች? ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። እንግዲህ ኃጢአተኛ ሰው ራሱን ለማትረፍ ሞከረ፣ አልቻለም። እዚህ ላይ ቅዱስ ይሄ ሁሉ conversation ንግግር፣ ቃለ ምልልስ የሚካሄደው ከሞቱ በኋላ ነው በሕይወት እያሉ ቅዱሳን ከሞቱ ሞቱን አይናገሩ አይጋገሩ የሚሉ ሰዎች ምን ነክቷቸው? አብርሃምም ሞቷል፣ አልዓዛርም ሞቷል ነው የሞቱ ግን ይነጋገራሉ። በአጸደ ነፍስ እንቅልፍ የሚባል የካስታስ የሚሉት አለ። መናፍቃን የሚያምኑት ትምህርት ጥልቅ እንቅልፍ ነው፣ ምንም አይሰሙም አይልም፣ እንደዛ አይልም። ይኸው አየናቸው። በአጸደ ነፍስ ይናገራሉ፣ ያማልዳሉ። ኧረ ከማማለድ አልፎ ይፈርዳሉ። አብርሃም ይቻላል አይቻልም እያለ ሲወስን፣ ኃጢአተኛው ግን ሲለምን ያየው። እየሰማችሁ ነው? አዎ ለመነው፣ አይቻልም አለው። ከዛ እንደማይቻል ሲያውቅ ስንት ወንድሞች አሉኝ አለ። አልዓዛርን ላከውና ሄዶ ያስተምራቸዋል። ሲኦል ሆኖ አስተማሪ ሊመድብ ማለት ነው። ምን አይነት ትምህርት ክፍል ነው ሄደው? ይቻላል እንዴ? አይቻልም። ግን እዚህ ላይ ኃጢአተኛ መሆኑን ታያላችሁ። ስንት ወንድሞች አሉኝ አለ። የለመነው ስለምኖቹ ነው? ኃጢአተኞች ስለ ዘመዶቻቸው ብቻ ነው የሚያስቡት። ቅዱሳን ግን ስለ ዓለም ነው የሚለምኑት አይደል? ማራቸው፣ ይቅር በላቸው። እኛ እናጠበው እናጠበውና ስለ ወገናችን፣ ስለ ዘራችን፣ ስለ ቤተሰባችን የሆነ ነገር አደጋ እንኳን ሲፈጠር መጀመሪያ ደውለን ደህና ናችሁ ቤተሰብ ጋር እናንተ ደህና ከሆናችሁ ችግር የለም። ሌላው እሱ ይሄ እኛ ኃጢአተኞች ጸባይ። ጻድቃን ግን የሁሉ መከራ የሁሉ እንባ እንባ ሆኖ ይታያቸዋል። እና ሞከረ። አብርሃም ግን ምን አለው? ሙሴና ነቢያት አሏቸው እነርሱ ይስሙ አለው። አይደለም አብርሃም አባት ሆይ ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለው። ሙሴና ነቢያትን የማይሰሙ ከሆነ ከሙታን አንዱ ቢነሳ ምን አይሉ አይሰሙም። ሌላ ሰባኪ አያስፈልጋችሁም። አሁን ያሏችሁ ሰባኪያን ይበቋችኋል። ስለዚህ ሙት መጥቶ እስኪነግራችኋል። ይሄኔ በሲኦል አናውቅም እኮ እኛን የሚያውቀን ዘመዳችን ወገናችን ቤት በኩል ሄጄ ንስሐ ግቡ ባልኳቸው እያለ ይሆናል እኮ።
እኔ ወደ መጣሁበት እንዳይመጡ እንዲህ በምን ልንገራቸው ያለው። ለእኛ ግን ሙሴና ነቢያት አሉ። ለንስሐ ያበቃል እግዚአብሔር። ከንስሐ በላይ መፍትሄ አለ የለም። አሁን በዚህ ዘመን ጸልዩ ንስሐ ግቡ የሚል ሰው ፈሪ ነው። የምን ጸሎት ነው? እንግዲህ ጎንደር ቅድም መርሃ ግብር መሪው ሲናገር አክሱም እጇን ዘርግታ የክርስቲያኖች ሰይፋቸው እጃቸውን ወደ እግዚአብሔር መዘርጋት ነው ይላል ቅዱስ አትናቴዎስ። እኛ ንቀነው ነው እንጂ እንባ ዋጋ አለው የለውም? አለው። እስራኤልን ነፃ ያወጣቸው እኮ ሰይፍ አይደለም። ሞክሮታል ሙሴ ጉልበተኛ እያለ ወጣት እያለ ግብፃዊውን ገድሎ ነፃ አወጣለሁ ብሎ እሱ ራሱ ባሪያ ሆነ፣ ተባረረ፣ ስደተኛው። ሙሴ ሲያረጅ ጠብቆ ጉልበቱ ከዛለ በኋላ እግዚአብሔር ሂድ ሕዝቤን ነፃ አውጣ፣ በጉልበቴ ነው ያወጣሁት እንዳይል ማለት። Strategic ቦታ ነበር እኮ ሙሴ የነበረው፣ ቤተ መንግስት ነው፣ ቋንቋ ያውቃል፣ ስልጣን ላይ ያለው የፈርዖን የልጅ ልጅ ነው። እንደዛ ሆነ ሕዝቤን ነፃ ልታወጣ ቤተ መንግስት ስለተጠጋ ቦታ ስለያዝክ ባለስልጣን ስለሆንክ ብለህ አታመጣም። የእግዚአብሔር ሕዝብ አታድነው። መቼ ነው ሙሴ ያዳነው? ጫማውን አውልቆ ዕፀ ጳጦስ ፊት ሲደፋ ነው። እመቤታችን ፊት ስንሰግድ ነው ቤተክርስቲያን እረፍት የምታገኘው። ጫማችንን ስናወልቅ። ብዙ ቅዱሳን ክፉ ነገር ያራቁት በጉልበታቸው በመንበርከክ ማለት ነው። በመማታት አለ በጉልበታቸው እምባ። እስራኤላውያንን ነፃ ያወጣው ፈርዖንን በባህር ያሰጠመው እኮ የራሔል እምባ ነው። ውሃ አይደለም ያሰጠመው እኮ ፈርዖንን እምባ ነው። የራሔል እምባ ውሃ ሆነ። እግዚአብሔርን የእኛ እንባ ማሸነፍ ይችላል አይችልም? እዚህ ያለነው ከልብ ብናነባ እግዚአብሔር ይራራል ብሏላ። ወደ እኔ ተመለሱ እኔም ወደ እናንተ ምን እላለሁ እመለሳለሁ ብሏል። እንባ ዋጋ አለው። እግዚአብሔር ኃያል ነው፣ ምንም አያሸንፈውም። እንባ ግን ያሸንፈዋል። ይገርማቸው መኃልየ መኃልይ ዘሰሎሞን ላይ አውከውኛልና ዓይኖችሽን ከኔ መልሺ ይላል። ምን ብለውኛል? የሚያለቅስ ሰው ዓይን ማየት አይችልም እግዚአብሔር። አያችሁ መቋቋም አውከውኛልና ዓይኖችሽን ከኔ መልሺ ይላል። እንባ ዋጋ አለው። ንስሐ ዋጋ አለው። የነነዌ ሕዝብ ሊወርድ ከነበረ መቅሰፍት ከተነገ በዮናስ ስብከት፣ ስብከቱ እኮ ደህና ስብከትም እንዳይመስላችሁ፣ እንደው ብዙ አስተምሮ እንዳይመስላችሁ። ዮናስ አንደኛ ሊያስተምር ሲመጣ ፈልጎ ነው ሳይፈልግ ነው የመጣው? አቤት እኔ እንኳን በአቅሜ ተጋብዤ ሰዓት ተይዞልኝ ነው የመጣው። ዮናስስ አልተጋበዘም። የመጣው በመኪና ነው፣ በምን በአውሮፕላን ተሳፍ በምንድን ነው የመጣው? ተተፍቶ እኮ ነው የመጣው። የተተፋ ሰባኪ እንዴት ነው የሚሰብከው? በግድ ደስ አላለው፣ መምጣቱ ደስ አላለው። ነነዌ የራሱ ምሕረት እንድታገኝ ይፈልጋል አይፈልግም? እኔ ተናግሬ በኋላ አንተ ካላጠፋው ውሸታም ታስብለኛለህ ብሎ መጣ። ሲሰብክ ስብከቱ የት ቦታ ላይ ሆኖ ነው? ነነዌ የ3 ቀን መንገድ ነች ይላል። የአንድ ቀን መንገድ ገባና ነነዌ በ3 ቀን ትገለበጣለች አለ። የስንት ቀን መንገድ? አቤት ነነዌ በስንት ቀን ነው የምትገለበጠው? አቤት። ስለዚህ ስትገለበጥ መውጫ እንዳያጥረው የስንት ቀን መንገድ ነው የገባው? Safety zone የሚባል ነገር አለ አይደል? ብዙም risk የሌለው በጣም ከገባ ሲወጣ እንዳይደርስበት ነው። ስብከቱ ሰላምታ የለው፣ ማጽናኛ የለው። የነነዌ ሕዝብ እኮ እግዚአብሔርን አያውቅም፣ አሕዛብ ናቸው። ለዚህ ነው የከፋው። አሕዛብ ጋር እንዴት እናቀርበው? ማጽናኛ የለው። ትምህርቱ አንድ አረፍተ ነገር ነች። ነነዌ በ3 ቀን ምን ትላለች? ትገለበጣለች። አሁን አንድ ሰባኪ እዚህ እንደው ቦሌ ወይ የሆነ መሀል ፒያሳ ቆሞ አዲስ አበባ በ3 ቀን ትገለበጣለች ቢል ኧረ አንተ ነው ይገልበጠው የሚለው ሰው ንስሐ ይገባል ሰው ሊያስሩት ይችላሉ። ራሱ ባለስልጣን ምንድን ነው የምታሟርት? ብዙ ለውጥ እየተካሄደ አንተ ምንድን ነው የምትለው? እንቅፋት እየሆንክ ነው። ትገለበጣለች አለ። ማንም ይገለብጣል? መቼ ነው የምትገለበጠው? ለምን ትገለበጥ? እሺ ምን እናድርግ አላሉ። ንስሐ ገቡ። ስብከቱን አልገመገሙ፣ ራሳቸውን የገመገሙት። እኛ ቃሉን ስንሰማ ቃሉን ነው የምንገመገመው፣ ስብከቱን ነው የምናወዳድረው። እነሱ ግን ራሳቸውን ጊዜ አልነበራቸውም። የሰባኪው ማንነት ለማጣራት አንተ ማን ሆነህ ነው እንደዚህ የምትለን አላሉትም። እኛ እንደዛ አለን፣ እሱ ማን ነው ምና ነው የሚናገረው። የነነዌ ሕዝብ ወደ ራሳቸውን የዞሩት አለቀሱ፣ ከላይ እስከታች። በሀገር ደረጃ ንስሐ ገቡ። አብሮ ኃጢአት መስራት ቀላል ነው። አብሮ ንስሐ መግባት ግን ከባድ ነው። አለቀሱ። ቅዱስ ኤፍሬም አያት ነነዌ ኃጢአቷን ትቆጥር ነበር። ዮናስ ቁጭ ብሎ ነነዌ የምትገለበጥበትን ቀን ይቆጥር ነበር። እሷ ግን ኃጢአቷን ትቆጥር ነበር።
ነነዌ ሂዱ ይላል ቅዱስ ኤፍሬም። ነነዌ ብትሄዱ የሰው ሁሉ ቤት ክፍት ነው፣ ሌባ ግን አይገባም። ሁሉም ጸሎት ላይ ነው። ሴቶች በዛ ሰዓት አያጌጡም፣ ወንዶችን ለመማረክ አይለብሱም፣ ወንዶችም በምኞት ወደ ሴቶች አያዩም። ሁሉም እንባ ላይ፣ ሁሉም ለቅሶ ነው። አስጨነቁት እግዚአብሔርን በእንባቸው። ደስ አለው እግዚአብሔር። አይ አንዴ ተናግሬያለሁ፣ የፈለገ ቢመጣ ትንቢት ትንቢት ነው፣ አለቃችሁም አላለም ይላል እግዚአብሔር አይልም። ደጋግሞ ነግሮናል። ሕዝቅኤል 18 ላይ፣ ኢሳይያስ 14 ላይ ደጋግሞ ነግሮናል። አጠፋ ዘንድ ነቅል ዘንድ ብናገር ሕዝቤ ወደ እኔ ቢመለሱ ተናግሬያለሁ ብዬ ቁጣዬን በእነሱ ላይ አላወርድም፣ እምራቸዋለሁ። ከተናገርኩት ቃል የተነሳ እጸጽታለሁ። እግዚአብሔር የፈራነውን የምንሰማውን ክፉ ነገር ሁሉ ያርቅልን፣ ለንስሐ ያብቃ፣ የሰማነውን በልቡናችን ያሳድርብን።